አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶች። በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይ እና የአውሮፓ ህብረት ልዑካን መቀሌ መግባታቸው ተገለጸ። በግዢ ሂደት ላይ ከሚገኙ ስድስት የጭነት መርከቦች ሁለቱ በተያዘው ዓመት ስራ እንደሚጀምሩ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ የኮሚኒኬሽን መምሪያ ኃላፊ አቶ ደምሰው በንቲ ተናገሩ። ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ አሉ። ኮሚሽኑ ለ6 ዓመታት ከአገሮች ጋር ምንም አይነት ስምምነት አለመፈጸሙ በፓርላማ ጥያቄ አስነሳ። የግብጽ የውጭ ጉዳይ ሚኒስቴር ከአሜሪካ አቻቸው ጋር በዋሽንግተን መክረዋል። በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይ እና የአውሮፓ ህብረት ልዑካን መቀሌ መግባታቸው ተገለጸ። የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይ እና የአውሮፓ ህብረት ልዑካን የካቲት 4 2017 ዓ.ም መቀሌ ገብተዋል። ልዑካን ቡድኑ መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያው የሰላም ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላምን ማረጋገጥ በሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ የትግራይ ቴሌቪዥን የተገኘው መረጃ ያመለክታል። ከባለፈው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ማሲንጋ ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ ጉብኝት ሲያደርጉ እንደነበር መዘገቡ ይታወሳል። በግዢ ሂደት ላይ ከሚገኙ ስድስት የጭነት መርከቦች ሁለቱ በተያዘው ዓመት ስራ እንደሚጀምሩ የኢትዮጵያ ባህር ትራንስፖርት ሎጂስቲክስ የኮሚኒኬሽን መምሪያ ኃላፊ አቶ ደምሰው በንቲ ተናገሩ። የሚገዙት መርከቦች ኮንቴነሮች፣ ብትን ጭነቶችን እንዲሁም ሁሉንም አይነት የጭነት አገልግሎት የሚሰጡ multi purpose መርከቦች መሆናቸውን ኃላፊው ገልጸዋል። የወደብ ይዞታን የማልማት፣ ማስተዳደርና አገልግሎት የመስጠት ስልጣን የተሰጠው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በሎጂስቲክስ አገልግሎት ዘርፉ በተናጠል ሲንቀሳቀሱ የነበሩት አራት ድርጅቶች ውህደት ፈጽመው የተቋቋሙ የመንግስት የልማት ድርጅት ነው። እነዚህ ድርጅቶች የኢትዮጵያ ንግድ መርከብ አክሲዮን ማህበር፣ የባህርና ትራንዚት አገልግሎት ድርጅት፣ የደረቅ ወደብ አገልግሎት ድርጅት እና ኮሜት ትራንስፖርት አክሲዮን ማህበር ናቸው። ተቋሙ የሀገሪቱ ከ90 በላይ የውጪ እና ገቢ ንግድ የሚተዳደርበት መሆኑን የገለጹት አቶ ደምሰው፣ ከዚህ ውስጥ ከ30 እስከ 40% የሚሆነው ኢትዮጵያ በራሷ መርከቦች የምታስተናግድ ሲሆን ቀሪውን ደግሞ በኪራይ መርከቦች እንደምታጓጉዝ አብራርተዋል። በባለፈው የጥቅምት ወር የሚኒስቴሮች ምክር ቤት የ100 ቀናት ግምገማውን ባደረገበት ወቅት የትራንስፖርትና ሎጂስቲክስ ሚኒስቴሩ ዶክተር አለሙ ሲሜ ኢትዮጵያ ካሏት መርከቦች 10 ብቻ መሆናቸውን የውጭና የገቢ ንግድ ሙሉ በሙሉ የሚያስተናግዱ መሆናቸውን ገልጸዋል። በዚህም ሳቢያ ሀገሪቱ ከሌሎች ድርጅቶች መርከብ በመከራየት የውጭና የገቢ ንግዷን እንደምታከናውን አብራርተዋል። ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ አሉ። በአሜሪካ የነበሩት ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ ሲሉ ወደ ኢትዮጵያ መጓዝ እንዳልቻሉ አስረድተዋል። ነገር ግን ይህ በኢትዮጵያ አየር መንገድ ሊያደርጉት የነበረው ጉዞ በኢትዮጵያ ኤምባሲ በኩል እንደተጣለባቸው የተገለጸላቸው የጉዞ እገዳ ቢኖርም በሌላ ሀገር አየር መንገድ አማካኝነት ወደ ኢትዮጵያ እንደሚጓዙ ገልጸዋል። ወደ ኢትዮጵያ ለመጓዝ ለየካቲት 3 2017 ዓ.ም የአውሮፕላን ትኬት ቆርጠው በአትላንታ አየር ማረፊያ ቢገኙም መሳፈር እንዳልቻሉ አስታውቀዋል። ለሕክምና በአሜሪካ ከ2 ዓመታት በላይ የቆዩት አቶ ልደቱ ከአንድ ወር በፊት ገደማ ነው ወደ ኢትዮጵያ እንደሚመለሱና ትኬት እንደቆረጡ ያስታወቁት። የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣስ ተንቀሳቅሰው በሚል ተላልፈው እንዲሰጡ ጥያቄ የቀረበባቸው ግለሰቦች መካከል አቶ ልደቱ አንዱ ናቸው። የጸጥታና ደህንነት የጋራ ግብረ ኃይል ሚያዝያ 22 2015 ዓ.ም ባወጣው መግለጫ አቶ ልደቱን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ቡድን ውስጥ በህቡዕ ሲንቀሳቀሱ ነበር በተባሉ ግለሰቦች ሀብት የመቆጣጠር እርምጃ እንደሚወስድ አሳውቆ ነበር። ከ2 አስርተ ዓመታት በላይ በተቃዋሚ ፓርቲ አመራርነት ተጠቃሽ የሆኑት ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ ወደ አሜሪካ ተጉዘው የቆዩት ለሕክምና ክትትል ነበር። በመንግስት በኩልም እንደሚፈለጉ የተገለጸው ከሀገር ውጭ በነበሩበት ጊዜ ነው። ከጽንፈኛውና ከሽብርተኛው ኃይሎች ጋር በመስራት በሀገሪቱ ውስጥ ቀውስ እንዲፈጠር ተደራጅተው እየሰሩ ናቸው ከተባሉ በርካታ ተጠርጣሪዎች መካከል አንዱ የሆኑት አቶ ልደቱ በመግለጫቸው ስማቸው ተጠቅሶ በቀረበባቸው ውንጀላ ላይ ክስ እንደሚመሰረትባቸው ከሆነ ወደ ሀገር ቤት እንደሚመለሱ ለቢቢሲ ማሳወቃቸው ይታወቃል።
የኢትዮጵያ ኢንቨስትመንት ኮሚሽን በ6 ተከታታይ ዓመታት ዓለም አቀፍ ሕጎችን መሰረት ያደረጉ ምንም አይነት የሁለትዮሽ ኢንቨስትመንት ማስፋፊያና ጥበቃ ስምምነቶች አለመፈረሙ በፓርላማ ጥያቄ አስነሳ። ጥያቄ የተነሳው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2015/16 በጀት ዓመት የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ፈቃድ አሰጣጥ፣ ድህረ ኢንቨስትመንት ክትትልና የኢንቨስትመንት ማበረታቻ መብት አጠቃቀም በተመለከተ የተከናወነ የኦዲት ክዋኔ ሪፖርት በመነሻ በማድረግ ነው። በይፋ ውይይት መድረክ በምላሽ በተሰጠበት ወቅት ቋሚ ኮሚቴው ለኮሚሽኑ የተለያዩ ከኦዲት ግኝቶች የተያያዙ ጥያቄዎችን ያቀረበ ሲሆን፣ ከእነዚህ መካከል የ2011 እስከ 2016 ዓ.ም ባሉት 6 ዓመታት ውስጥ ኮሚሽኑ ኢንቨስትመንት ሊያመጡ የሚችሉ ሀገሮች ጋር የሁለትዮሽ የኢንቨስትመንት ማስፋፊያና ጥበቃ ስምምነቶች ሕግን መሰረት በማድረግ አለመፈረሙና ከዚህ በፊት የተፈረሙትን ስምምነቶች ያስገኙትን ውጤት አለመገምገሙን በኦዲት ሪፖርቱ ግኝት መጠቀሱን አሳውቋል። በዚህም መነሻነት በፓርላማ የተገኙ የኮሚሽኑ ከፍተኛ ኃላፊዎች ከኦዲት ግኝቱ በኋላ ምን ማስተካከያ እንዳደረጉ ማብራሪያ እንዲያቀርቡ ተጠይቀዋል። ፕሬዚዳንት ትራምፕ ካይሮ ከጋዛ የሚወጡ ፍልስጤማውያን እንድትቀበል ጥሪ ማቅረባቸው ይታወሳል። ግብጽ የአረብ ሀገራት የትራምፕን የጋዛ እቅድ ውድቅ ማድረጋቸውን አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ከአሜሪካ አቻቸው ማርኮ ሩቢዮ በዋሽንግተን መክረዋል። በዚህ ምክክርም የአረብ ሀገራት የትራምፕን ጋዛን የመቆጣጠር እቅድ አጥብቀው ማውገዛቸውን ነው አብደላቲ ለሩቢዮ የነገሯቸው። ሚኒስቴሩ ፍልስጤማውያን ሳይፈናቀሉ ጋዛን መልሶ መገንባት እንደሚፈልጉ አጽንኦት ሰጥተው መናገራቸውን የግብጽ የውጭ ጉዳይ ሚኒስቴር ያወጣው መግለጫ ያሳውቃል። የአሜሪካ የውጭ ጉዳይ ሚኒስቴር በበኩሉ ሚኒስቴሮቹ በትራምፕ የጋዛ እቅድ ዙሪያ ስለመምከራቸው ባይጠቅስም፣ ሩቢዮ ሐማስ ከጦርነቱ በኋላ ዳግም ጋዛን ማስተዳደርና የእስራኤልን የደህንነት ስጋት መሆን እንደሌለበት መግለጻቸው ጠቁሟል። የግብጽ የውጭ ጉዳይ ሚኒስቴር ከአዲሱ የትራምፕ አስተዳደር ጋር በቀጠናው ዘላቂ ሰላምና መረጋጋት ለማስፈን በትብብር እንደሚሰሩ መናገራቸውን ሮይተርስ ዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።